የሲዳማ ክልል የአስቸኳይ ጊዜ አዋጅ ኮማንድ ፖስት ምክትል ሰብሳቢና የሰላምና የጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ እንዳሉት፣ አዋጁ የሀገሪቱን ሰላምና ደህንነት አስተማማኝ ለማድረግ ታስቦ የወጣ ነው። የአስቸኳይ ጊዜ አዋጁን ለማስፈጸም በክልሉ ርዕሰ መስተዳድር የሚመራ አብይ ኮማንድ ፖስት ተቋቁሞ ጸጥታን የማስከበር ስራ በማከናወን ላይ ይገኛል። በተለይ ሐዋሳ፣ ለኩ፣ ይርጋለም፣ አለታ ወንዶና በንሳ ከተማዎች ላይ የኮማንድ ፖስት ማዕከላትን በማቋቋም በሁሉም የክልል መዋቅሮች ተግባራዊ እንቅስቃሴ ውስጥ መገባቱን አስረድተዋል። በዚህም ሂደት ከአሸባሪው ህወሓትና ሸኔ ጋር ግንኙነት ያላቸውና ችግሮችን ለመፍጠር ሲንቀሳቀሱ የተደረሰባቸው ተጠርጣሪዎች የተለያዩ የጦር መሳሪያዎችና የባንክ ደብተሮች ተይዘዋል። የክልሉን ሰላምና ደህንነት በአስተማማኝ ሁኔታ ለማረጋገጥ ኮማንድ ፖስቱ በወሰነው መሰረት የተለያዩ ክልከላዎች መጣላቸውን ገልጸዋል። በዚህ መሰረት ከህዳር 8 2014 ዓ.ም ጀምሮ በክልሉ በሁሉም አካባቢዎች ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት ድረስ በማንኛውም ተሽከርካሪዎች ላይ የእንቅስቃሴ ገደብ ተጥሏል።
ማንኛውም ሞተር ሳይክል ታርጋ የሌለው በክልላችን ውስጥ እንዳይንቀሳቀስ እገዳ የተጣለ መሆኑን ነው። ሌላኛው ታርጋ ያለውም ቢሆን ከአንድ ሰው በላይ ጭኖ መንቀሳቀስ እንደማይችልና የሰዓት ገደቡንም ደግሞ ከምሽቱ ከጠዋቱ 12 ሰዓት እስከ 1 ሰዓት ብቻ መሆኑና ከዛ በላይ ለሚሆነው የጸጥታ አካላት እርምጃ እንደሚወስዱ ትዕዛዝ የተላለፈበት ሁኔታ ነው ያለው።
በአጠቃላይ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችና ታክሲዎች ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ ብቻ አገልግሎት መስጠት እንደሚችሉ አስረድተዋል። በዚህ ሂደት ለሀገሪቱ ኢኮኖሚ እንቅስቃሴ ከፍተኛ ፋይዳ ያላቸው የተለያዩ ፋብሪካዎች፣ ፓርኮችና ትላልቅ ሆቴሎች በልዩ ሁኔታ መንቀሳቀስ እንደሚችሉ አመላክተዋል። ከተጣለው ገደብ ውጪ የሚንቀሳቀሱ የሰራተኞች ሰርቪስ የሚሰጡ ተሽከርካሪዎች ከፖሊስ ኮሚሽን ፈቃድ በመውሰድ የሚጠበቅባቸውን አገልግሎት መስጠት እንደሚችሉ አብራርተዋል።
ኢንዱስትሪ ፓርኮች አሉ፣ ፋብሪካዎች አሉ፣ ትላልቅ ሪዞርቶች፣ ሆቴሎች አሉ። እነዚህ ሰራተኞቻቸውን በሚያመላልሱበት ጊዜ ሊቸገሩ ይችላሉ ብለን ያስቀመጥናቸው ጉዳዮች አሉ። እነዚህም ፍቃድ ከክልሉ ፖሊስ ኮሚሽን ፍቃድ እየወሰዱ ስንት ስንት ሰዓት ላይ እንደሚንቀሳቀሱ አስመዝግቦ መንቀሳቀስ እንደሚችሉ ለፋብሪካ ባለቤቶችና ለኢንዱስትሪ ፓርክ ሰራተኞች ማመላለሻ በተለየ መልኩ የታየበት ሁኔታ ነው ያለው።
በክልሉ ከተለያዩ አካባቢዎች መታወቂያን በህገወጥ መንገድ በማውጣት ለሽብር ድርጊት እያዋሉ መሆኑ ስለተረጋገጠ ይህንን ችግር ለመከላከል እንዲያስችል በሁሉም መዋቅሮች መታወቂያ መስጠት መከልከሉም ተገልጿል። ከቀበሌ መዋቅር እስከ ክልል ድረስ ማንኛውም የመንግስት ስራ ኃላፊዎች መታወቂያ መስጠት እንዳይቻል መከልከሉን ማህበረሰቡ መገንዘብ አለበት ብሏል። መታወቂያ የሌለው የክልሉ ነዋሪ ካለ ጊዜያዊ መታወቂያ የሚሰጥበት አሰራር መመቻቸቱንም ገልጸዋል። የጦር መሳሪያን በተመለከተ ከዚህ ቀደም ያስመዘገበም ሆነ ያላስመዘገበ፣ ፈቃድ ያለውም ሆነ ፈቃድ የሌለው ከህዳር 8 ጀምሮ ባሉት 5 የስራ ቀናት ወደ አቅራቢያው ባለ ፖሊስ ጣቢያ ቀርቦ ማስመዝገብና ፈቃድ መውሰድ እንዳለበት አሳስቧል።
ጦር መሳሪያን በተመለከተ ማንኛውም ከዚህ በፊት ፍቃድ ያለው፣ ፍቃድ የሌለው፣ ያስመዘገበ፣ ያላስመዘገበ ከዛሬ ጀምሮ በሁሉም ፖሊስ ጣቢያዎች ላይ እየቀረበ በቤቱ ያለውን በእጁ ያለውን ጦር መሳሪያ ማስመዝገብ መቻል ይኖርበታል።
በተቀመጠው የጊዜ ገደብ መሳሪያውን ባላስመዘገበ ማንኛውም አካል ላይ በቀጣይ ህጋዊ እርምጃ እንደሚወሰድ ኃላፊው አስታውቀዋል። የህልውና ዘመቻው ባጠረ ጊዜ እንዲጠናቀቅ ለአስቸኳይ ጊዜ አዋጁ ተፈጻሚነት ህብረተሰቡ ከጸጥታ አካላት ጋር የጀመረውን ጠንካራ ተሳትፎ አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።